ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. አንድ የብርቱካን ነጋዴ ነበር። እየሸጠ ባለበት ሁኔታ የሆኑ አሮጊት ሊገዙት መጡ። ከዛም የሚሸጣቸው ብርቱካኖች የሚቆመጥጡ እንደሆኑ ይጠይቁታል። ታዲያ ይህ ነጋዴ ይህች አሮጊት ቆምጣጣ ብርቱካን አትፈልግም ማለት ነው ይልና ፈጠን ብሎ አይ አይደሉም፣ በጣም ጣፋጭ ናቸው፣ ስንት ኪሎ ላድርግልዎት ይላቸዋል። ከዛም እኚህ አሮጊት አይ በቃ ምንም አልፈልግም፣ እኔ መግዛት የፈለግኩት ቆምጣጣ ብርቱካን ነበር። ምክንያቱም የልጄ ሚስት እርጉዝ ሆና ቆምጣጣ ብርቱካን አስፈልጓት ነው ይሉታል። ነጋዴው ይህንን ገበያውን ያጣል። ነገር ግን ለቀጣዩ ገበያ ውሸቱን እንደሚያሻሽል ለራሱ ቃል ይገባል። ከሁለት ቀናት በኋላ እርጉዝ ሴት እሱ ዘንድ ትመጣና ይህ ብርቱካን ቆምጣጣ ነው ወንድም ብላ ትጠይቀዋለች። ከዛም ይህ ነጋዴ ያለፈውን የአሮጊቷን ትምህርት አስታወሰና መልሱ አዎ ኮምጣጣ ነው የሚል ነበር። ከዛም የተለመደ ጥያቄውን ስንት ኪሎ ነው የምትፈልገው ብሎ ሰፍ ብሎ ሲጠይቅ ሴትየዋ እንዲህ ብላ መለሰችለት፣ ምንም አልፈልግም፣ የባለቤቴ እናት ጣፋጭ ብርቱካን እንድገዛ ልካኝ ነበርና ከሁለት ቀናት በፊት አንተ ጋር እንዳለ ነግራኝ ነበር፣ ግን በቃ ችግር የለው ብላ ጥላው ትሄዳለች። ነጋዴው ይህች ሴት የአሮጊቷ የልጅ ሚስት እንደነበረች ይረዳል። በጣም በሰራው ስራ ይጸጸታል። ምክንያቱም እሱ አላህን ሳይፈራ እንደምንም ብሎ መሸጥ ነበር የፈለገው። መጨረሻውም ኪሳራ ሆነ። የንግድ ስርዓታችን ላይ ታማኝ መሆን በጣም አሳሳቢ የሆነ ጉዳይና በረካን የማግኛ መንገድ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ሁለት የሚገበያዩ ሰዎች እስካልተለያዩ ድረስ በምርጫ ላይ ናቸው። ግልጽ ካደረጉና እውነት ከተናገሩ በተገበያዩት ነገር ላይ ይባረክላቸዋል። ከዋሹና ከደበቁ ግን ከገበያቸው ላይ በረካ ትታበሳለች። ቡኻሪና ሙስሊም ዘግበውታል። ተከታዩ ታሪክ በእውነተኛ አጋጣሚ ላይ የተመሰረተ ነው። አያሌ መጥፎ ባህሪያት የተጸናወቱት አንድ ሰው ነበር። ሰውየው በአንድ ወቅት ወደ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ዘንድ በመምጣት የአላህ መልእክተኛ ሆይ፣ በርካታ መጥፎ ባህሪያት የተጠናወቱኝ ሰው ነኝ። ከነዚህ የማይገቡ ባህሪያቶቼ መካከል በቅድሚያ ለመተው መሞከር የሚጠበቅብኝ የትኛውን ነው ሲል ምክር ጠየቀ። ነቢዩ ሙሐመድም ዓለይሂ ሰላቱ ወሰላም ውሸት የምትናገር ከሆነ አስቀድመህ እርሱን ተው፣ አዘውትረህም እውነትን ብቻ ተናገር በማለት ምክራቸውን ለገሱት። ሰውየውም ምንጊዜም እውነትን ብቻ ለመናገር ቃል ገብቶ ወደ ቤቱ ሄደ። ምሽት ላይ እንደ ልማዱ የስርቆት ተግባር ለመፈጸም ከቤቱ ለመውጣት እየተዘጋጀ ሳለ ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የገባውን ቃል ኪዳን በማስታወስ ለአፍታ አሰብ አደረገ። ነገ ነቢዩ አግኝተውኝ ትናንት የት እንደነበርኩ ቢጠይቁኝ ምን የሚል ምላሽ ነው የምሰጣቸው?
ለመስረቅ ወጥቼ ነበር ነው የምላቸው? ይህንን ማለት የለብኝም፣ መዋሸትም አይገባኝም። እውነቱን ከተናገርኩ ደግሞ ሁሉም ሊጠላኝና ሌባ የሚል ስም ሊሰጠኝ ይችላል። ከዚህም አልፎ በመስረቄ የሚጠብቀኝ ቅጣትም ይኖራል በማለት ከራሱ ጋር ሞገተ። በመጨረሻም በዚያች ምሽት አቅዶት የነበረውን የስርቆት ተግባር ሰረዘ። ከስርቆት ተግባሩም ራሱን ለማራቅ ወሰነ። በተከታዩ ቀን የወይን ጠጅ የመጠጣት ፍላጎት አደረበት። ፍላጎቱን ለመፈጸም መንገድ እንደጀመረ ከራሱ ጋር የዛሬዋን ቀን ምን እያደረግኩ እንዳሳለፍኩ ነብዩ ቢጠይቁኝ ምን የሚል ምላሽ ነው የምሰጣቸው? መቼስ ያልሆነውን ፈጥሬ ውሸት አልናገርም። እውነቱን ከተናገርኩ ደግሞ ሰዎች በጥላቻ ዓይን ሊያዩኝ ይችላል። ምክንያቱም በኢስላም የወይን ጠጅ መጠጣት አይፈቀድም ሲል ሞገተ። እናም የወይን ጠጅ የመጠጣት ፍላጎቱን በመግታት ከሚያሰክር መጠጥ ራሱን ለማራቅ ወሰነ። ሰውየው በተጠናወቱት መጥፎ ባህሪያት እየተመራ መጥፎ ነገሮችን ለመፈጸም በተነሳ ቁጥር እውነትን እንጂ ውሸትን ላለመናገር ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ጋር የገባው ቃል ኪዳን ዘወትር በልብ ህሊናው ይመጣበታል። በዚህም ሳቢያ አብረውት የኖሩትን መጥፎ ባህሪያት አንድ በአንድ በማስወገድ በመልካም ስብዕና የታነጸ ሙስሊም ለመሆን በቃ። ይህ ሰው በአንድ ወቅት እውነት ለመናገር የገባውን ቃል በመጠበቁ የተነሳ ከከፋ አደጋ ለመውጣት በቃ። ከታሪኩ እውነትን መናገር እጅግ መልካም ተብለው ከሚጠቀሱት የሰው ልጅ ባህሪያት መካከል ቀዳሚው መሆኑን መረዳት ይቻላል። እውነትን የመናገር ባህሪን የሚያጎለብቱ ሰዎች ጎጂና ክፉ ከሚባሉ ሌሎች ጸባያት ሊጠበቁ እንደሚችሉ ከታሪኩ እንማራለን። በዕለት ተዕለት ማህበራዊ መስተጋብራቸው አዘውትረው እውነትን ብቻ የሚናገሩ ሰዎች በሕይወት ውስጥ ከሚገጥሙ ፈተናዎች የተጠበቁ መሆናቸውን የእስልምና እምነት አስተምህሮችም ሆኑ ዘመናዊዎቹ የስነ ልቦና ሊቃውንት አረጋግጧል። ሁላችንም በዕለት ተዕለት ተግባራችን ውስጥ በምናደርገው ግንኙነት ካፋችን የሚወጡትን ንግግሮች ለመመርመር እንሞክር። ከዚያም በማንኛውም ጊዜና ሁኔታ እውነትን ብቻ ለመናገር የተቻለኝን ሁሉ አደርጋለሁ በማለት በየግላችን ቃል እንግባ። እውነት ተናግሬ ሰው እከስራለሁ ብለህ አትፍራ። ባይሆን በሁሉም ነገር ሰውን አስደስታለሁኝ ብለህ ራስህን እንዳትከስር ፍራ። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.